ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች፣ like፣ share፣ comment ማድረጋችሁን አትርሱ። ከወደዱ ቪዲዮን እንግዲህ share ማድረጋችሁን አትርሱ። አመሰግናለሁ። እንግዲህ ተወዳጁ አርቲስት ቴዲ አፍሮ እንኳን ደስ አላችሁ ብያለሁ ከውድ ባለቤቱ ጋር። እመቤት እመብርሃን በሰላም ትገላግልሽ ማለት ነው። እንኳን ደስ አላችሁ እያልኩኝ ከች ብያለሁ። እንግዲህ እናንተም ውድ ቤተሰቦቼ ደስታችሁን እስኪ ግለጹላቸው በ comment ማለት ነው። የምር በጣም ነው ደስ ያለኝ፣ በጣም ደስ ይላል። እንግዲህ እንደምታዩት ሶስት ልጆቻቸው ጋር በፎቶ እያየናቸው ነው። እንግዲህ አራተኛ ልጃቸውን እየጠበቁ ነው ማለት ነው። እመብርሃን ደግሞ በሰላም ተገላግለሽ እንድናይሽ አድርገን ማለት ነው። እመብርሃን በሰላም ትገላግልሽ፣ እመብርሃን ትቅረብሽ እና እንግዲህ በጣም ደስ ይላል። ብቻ እኔ እንጃ ማለት እንዳለብኝ አላውቅም። እንግዲህ ተወዳጆች ናቸው። እሷም ኢትዮጵያዊነትን የተላበሰች እንቁዋ ንግስት ናት እና የእውነት ካለባበሷ ጀምሮ በጣም የምወዳት ናት። ሁሌም ቢሆን ኢትዮጵያዊነትን የተላበሰ ኢትዮጵያዊነትን የሚገልጽ ነገሮችን ነው የምትለብሰው በተለያዩ ነገሮች። እሱም እንዲሁም ኢትዮጵያን የሚወድ ጀግና ወንድማችን ነው፣ አርቲስት ወንድማችን። እንግዲህ እንኳን ደስ አለህ ብያለሁ ቴዲ አፍሮ፣ እንዲሁም ባለቤቱ እንኳን ደስ አላችሁ። እንግዲህ ደግሞ በሰላም ተገላግለሽ እንግዲህ የምናይሽ አድርገን ማለት ነው። እንኳን ደስ አላችሁ በድጋሚ። እንዲሁም ቤተሰቦቼ፣ እንዲሁም ከዓለም እስከ ዓለም ዳርቻ ያላችሁ ቴዲ አፍሮን የምትወዱ እንኳን ደስ አለህ በሉት ማለት ነው። እስኪ እንኳን ደስ አለ ብላችሁ ደስታውን በመግለጽ። እንግዲህ አንዳንድ ጊዜ ለተወዳጅ አርቲስቶቻችን በሀዘን ብቻ ሳይሆን በደስታቸውም ጊዜ እንኳን ደስ አላችሁ ልንላቸው ይገባል ማለት ነው። እንዲሁም እነሱ ደግሞ ኢትዮጵያን የተላበሱ ኢትዮጵያዊነትን እና እንግዲህ በጣም ነው ደስ የሚለው እንደዚህ በተከታታይ እንግዲህ ልጆቻቸው እንደምታዩቸው ተከታታይ ናቸው። በጣም ደስ ይላል። ልጅ እንግዲህ እንደዚህ ከጠልተል ብሎ ሲመጣ በጣም አሪፍ ነው። እንኳን ደስ አላችሁ እያላችሁ እንግዲህ ደስታችሁን ግለጹላችሁ ማለት ነው። እኔም ባለኝ አቅም እንግዲህ ደስታዬን ልገልጽ ነው የመጣሁት። በነገራችን
ስማንተኝ ስማ ስማም አዋጅ አዋጅን ነገር ለሀገሬ።
ሀገሬ ሚዲያ የሚማሩበት፣ የሚዝናኑበት ሀገረኛ ሚዲያ። የዚህ አዝናኝና አስተማሪ የዩቲዩብ ቻናል ቤተሰብ በመሆን ተዝናንተው ያተርፉ ዘንድ ጋብዘኖታል።
ነው ለወገኑ።
ሀገሬ ሚዲያ።
ዜጎቹን የሚያይ ሁሉንም እኩል፣ ፍትህ በአግባቡ የሚያስተካክል።